አብርሽ ብቻውን ነው የሄደው። ያቺ ክብር የሌላት ሴትዮ አልሄደችም ከሱ ጋር ማለት ነው። ቤተሰብ ክብር ቢኖራት ኑሮ ትሄድ ነበር። ትናንትና ዕለት እንግዲህ ቤተሰብ በጣም ደስ የሚልም ነገር አስደንጋጭም ነገር ተሰምቷል። እንግዲህ ውዶቼ ትላንትና እንግዲህ በሚገርም ሁኔታ በክብር እንግዳነት፣ በትልቅ ክብር እንግዳነት እንግዲህ ዋንትያ አብርሽ አንበሳውን ጋብዛው ነበረ። በጣም የሚገርም ጊዜ ነው አብርሽ እዛ ያሳለፈው። ለአብርሽ የተሰጠው ክብር ብታዩ ምን ብዬ ልንገራችሁ፣ በጣም አስደናቂ ክብር ነው ለአብርሽ የተሰጠው ዋንትያ ማለት ነው። ዋንትያ እንግዲህ አብርሽን ብቻ ነው የጠራችው። ያው አብርሽ ከነ ባለቤቱ ነበር የተጠራው፣ ግን አብርሽ ብቻውን ነው የሄደው። ያቺ ክብር የሌላት ሴትዮ አልሄደችም ከሱ ጋር ማለት ነው። ቤተሰብ ክብር ቢኖራት ኑሮ ትሄድ ነበረ፣ ግን ዋንትያ የጠራችው አብርሽና አብርሽን ብቻ ነው። እና ውዶቼ በጣም አዲስ ነገር ተሰምቷል። ዶክተር ሊናን አናግሬያታለሁ። ዶክተር ሊና በጣም የሚገርም ነገሮችን ነው የነገረችኝ። ዛሬ ሐኪም ቤቱ ፖሊስ ገብቶ ሁሉንም ነገር ይፈትሻል። አብርሽ የሱ ቪዲዮ አለ ወይ፣ የሱ ስም አለ ወይ በሚባል ነገር ሁሉም ነገር ፖሊስ ገብቶ እንደሚፈትሽ ዶክተር ሊና ነግራኛለች። በጣም ደግሞ የሚገርማችሁ ነገር ሮቤልና ቅድስት ተገናኝተዋል። ሊጠፉ አስበዋል። አብረው ተያይዘው ሊጠፉ ነው ሮቤልና ቅድስት። እንግዲህ አብርሽ ቶሎ ብሎ እነዚህ ልጆች ማስያዝ አለበት። ቤተሰብ እኔ በጣም ከባድ ነገር ነው የሰማሁት እና አብርሽ መፍጠን አለበት። እነዚህ ልጆች ደግሞ ተያይዘው ከጠፉ ሆስፒታሉን ተጠያቂ እንደሚያደርግ ይችላል ብለዋል። እንግዲህ አብርሽ ጠበቃ አድርጓል። ጠበቃ ገዝቷል። የሚገርም ጠበቃ ገዝቷል። አንድም ዶክተር አለ፣ እሱንም አናግሬዋለሁ። ሆስፒታሉ በጣም ከባድ ነገር ነው ያደረገው። እንደዚህ አይነት ነገር ማድረጉ ትልቅ ወንጀል ነው። ካሳ የመክፈል አቅም አለው ለአብርሽ። ይህን ስራ ስለሰሩ ካሳ እንደሚከፈለው ነው ለአብርሽ የሰማሁት ማለት ነው። በእንደዚህ አይነት ጉዳይ ማለት ነው። እና ቤተሰብ አብርሽ ከባድ ነገር ነው የደረሰበት። እንግዲህ ሮቤል በጣም ተዘጋጅቷል። በጣም ብዙ ብር ነው ተቀባብሏታል ከሩታ ማለት ነው። በጣም ብዙ ብር ነው የተቀባበላት። እንግዲህ ሁለቱ ተያይዘው ሊሄዱ ነው። ልጁ የነሱ የሱ አይደለም። ልጁ የአብርሽ አይደለም። ልጁ የመቅደስ አይደለም። ይሄን ነገር፣ ይሄን ሴራ፣ ይሄን ነገር ብር ከፍሎ አብርሽና ሩታ እንዲለያዩ ብሎ ብር ከፍሎ ያመጣው ሮቤል ነው ልጁን። ልጁ ደግሞ የአቡሽ የወንድም የእህት ልጅ ነው። ነግሬያቸዋለሁ መጀመሪያ። እና እነዚህ ሁለት ልጆች ሊሰወሩ ነው። እነዚህን ደግሞ ቶሎ ማስቆም አለበት። ከዚህ ሀገር ሳይወጡ ማስያዝ አለበት ነው ምለው እኔ። ቤተሰብ ሁላችሁም ይሄን ነገር ማወቅ አለባችሁ። እና አብርሽ እንግዲህ በትላንትናው ዕለት ያው ሁለት ነገር ሲያስተናግድ ነበር። አንደኛው በጣም የሚገርም ነገር ከዋንትያ ጋር ሲያሳልፍ ነበረ። ሁለተኛ ነገር ደግሞ ያው ከጠበቃው ጋራ ብዙ ነገሮችን እንዳወራ ሰምቻለሁ ማለት ነው። ያው ጎረቤታቸው እዛ ያለችው ናት ይህን ነገር የነገረችኝ። ትልቅ ጠበቃ ነው ያመጣው አብርሽ። ጠበቃውን በደንብ አናግሮታል። ሁሉም ነገር እንደሚያስተካክልለት፣ ሁሉም ነገር እንደሚያዙ፣ ይሄን ወንጀል የሰሩት ጠቅላላ እንደሚያዙ፣ ለሱ ካሳ እንደሚከፍሉ ከዶክተር ከሆስፒታል ሁሉን ነገር ከጠበቃው ጋር አብርሽ አውርቶ ጨርሷል። ቤተሰብ እና እንግዲህ በጣም ደስ ይላል ነው የምለው። አብርሽ ጎበዝ መሆን አለበት። እቺ ሩታ የምትባል ሴትዮ ደግሞ ይኸውላችሁ እናንተ ብዙ ልጆች ያልገባችሁ አላችሁ። እኔ እቺ ሩታ የምትባል ሴትዮ በጣም ብዙ ወንጀል የሰራች ይመስለኛል። ቤተሰብ አብርሽ ላይ ያ ሁሉ ተመካክራ የሰራችው ነገር ከታወቀባት እንዴት ነው የአብርሽን አይን የምታየው? ለዚህ እኮ ነው አልታረቅም የምትለው። ለዚህ እኮ ነው ሁሉን ነገር አብርሽን አላምን የምትለው። ወንጀል ሰርታለቻ። በቃ አንድ ሴት የሆነ ነገር ካደረገች ነው አንዷን ባሏን ያውም የእሱ ልጅ ነው ተብሎ ሆድ ውስጥ ጽንስ ያለ እናት ባሏን አልፈልግም፣ አላምንህም፣ አንተን አላምንህም፣ እኔ ማምነው ባዳን ነው፣ እኔ ማምነው ማላቀውን ሰው ነው ብላ ይህ ሁሉ ነገር ያደረገች ሴት ምንድን ነው የምትባል? እንደውም አብርሽ ቢያቅ ቢያቅ ቅሌቷን አታጥቆ ቢተዋት ነው ደስ የሚለኝ። እኔ እግዚአብሔርን ነው የምላችሁ። በቃ ሁሉን ነገር ካወቀ በኋላ ደግሞ አብርሽ ሊተዋትም ይችላል።
እኔ በጣም የገረም የምትላላጠው የምትበጣጠሰው ማለት ነው። ያኔ አስታ እጇ ላይ ካስገባችሁ በኋላ ነው እንዴ የምትበጣጠሰው? ያኔ እግሩ ላይ ወድቃ ደም እንባ እያለቀሰች አይኗ ደም እስከሚመስል ድረስ አብርሽ አልፈልግም ብሎ በግድ አይደለ እንዴ ጠይቀው ራሷ ጠይቀው አይደለ እንዴ ፍቅረኛ ካልሆንክ ያለችው። አሁን ምን ታይቷት ነው? አሁን ገንዘብ ተገኛ፣ አሁን ዝና መጣ። እንደዚህ እኮ ናቸው። ዝና ሲመጣ ገንዘብ ሲመጣ የተደረገላቸው የሚረሱ አንዳንድ ሴቶች እጀ በላ አሉ፣ እጀ በላ አሉ። ልክ እንደ ቅሌታሟ እሷ እንደሷ ማለት ነው፣ እንደ ሩታ ማለት ነው። እንዴ ያኔ ለምን እምቢ አላለችው? ያኔ እኔ ሞታለሁ፣ ያላንተ ሞታለሁ፣ ያላንተ አብዳለሁ፣ ያላንተ እኔ አይሆንልኝም ብለሽ አልነበረ እንዴ? አሁን ምን ታይቶሽ ነው? አሁን ሁሉን ነገር አወቅሽ። አዲስ አበባ ላይ ሁሉን ነገር አወቅሽ፣ ሰለጠንሽ፣ ስልጠና መጣ፣ አወቅሽ ሁሉን ነገር፣ አይንሽ ተከፈተ። በቃ በዚህ የተነሳ አብርሽን ለመካድ አሰብሽው። አብርሽን ተመሳጥረሽ ልታጠፊው አሰብሽ። አብርሽ አንበሳ ነው፣ ለቤተሰቡ ይኑርበት፣ ለቤተሰቡ ይኑርበት። በጣም ያሳፍራል። እኔ እንጃ፣ እኔ እንደዚህ አላቅም፣ ብቻ እንደዚህ ጀነሲት አላቅም። ብቻ ደስ ይላል። ትላንትና አብርሽ ፏ ብሎ ደመቅ ሸብረቅ ብሎ ቆንጆ ሆኖ ስለ ከዋንትያ ጋር ስለተገናኘ በጣም ደስ ብሎኛል። ገና ከብዙ ሰዎች ጋር፣ ገና ከብዙ ሰዎች ጋር ስምክ ይገናል። አብርሽ አንተ ብቻ ጎበዝ ሁነህ ጠንካራ ሁነህ መስራት ነው የሚጠበቅብህ። እቺ ስትቀር ሴት ሞልቷል፣ ሴት ሞልቷል። አብርሽን ማርያምን አብርሽን ዋይ ጉድ እንዲህ ብሎ አፈፍ አድርጎ የሚወስዱ ስንት ሴቶች አሉ። ያውም ዝነኛ ያውም YouTuber ታዋቂ። ማን አብርሽን የሚጠላ አለ? እቺ ጀዝባ ዝም ብላ ነው እንጂ የምትላላጠው። በሞላ ሴት ደግሞ እሷ መለማመጡ ያው እሱ ከዛ ከአገር የሚያመጣት ነው፣ የሀገሩ ልጅ ነችም። በቃ ይሄ ነው እንጂ እኮ ምን አብርሽ እኮ እቺ መለማመጥም እኮ አያስፈልገውም። ማርያምን ነው የምላችሁ። እና ዶክተሯ ሁሉን ነገር ከአውጥታለች። ሁሉ ነገር ከወጣ በኋላ ሮቤል፣ ቅድስት፣ አቡሽ፣ ሩታ አብቅቶላችኋል። የመጨረሻ አብቅቶላችኋል። አሁን እሱ ለመጥፋት ነው ሀሳቡ በቃ። ስለዚህ ለማንኛውም ቤተሰብ ይህን ቪዲዮ በደንብ አድርጋችሁ like አድርጉ፣ share አድርጉ፣ subscribe አድርጉ። በጣም ነው የምወዳችሁ። በደንብ like አድርጉ፣ በእናታችሁ በደንብ like አድርጉ፣ subscribe አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። ቻው ቻው የኔ ፍቅሮች።